ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምን አላችሁ? በያላችሁበት መልካም ሁሉ እንመኝላችኋለን። እንኳን ለአዲሱ ዓመት በድጋሚ በሰላም አደረሳችሁ እንላለን። የመንጎል ቲዩብ የዛሬው ትንታኔያችን የበዓል ሰሞነኛ የመቀሌ ውሎና የህወሓትን ወቅታዊ ሁኔታዎች የሚመለከት መረጃ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ዮናስ ደምሴ ነኝ። ለመንጎል ቲዩብ አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ፣ አዳዲስ ቪዲዮዎች ደግሞ እንዲደርሷችሁ የደውል ምልክቱን ይጫኑ። እናመሰግናለን። የሀገሬ ሰው ከረሃብ ይልቅ ጥጋብ ይከፋል፣ ረሃብን በጥሬ ታሳልፈዋለህ፣ ጥጋብ ግን ያጠፋሃል ሲል ይተርታል። በአዲስ ዓመት መግቢያ ዋዜማ ላይ የመቀሌ መንገዶች ድሮ አዲስ አበባ የሚኖሩ የትግራይ ባለሀብቶች ከአዲስ አበባ ይዘዋቸው በሚሄዱት እጅግ ዘመናዊ መኪኖች ይጥለቀለቁ ነበር። እጅግ ዘመናዊ hybrid V8 መኪኖችን ጨምሮ ሌሎች ዘመናዊና አዳዲስ ሞዴል መኪኖችን ማየት የተለመደ ነበር። በወሬ ብቻ የምናውቀውን ባለ 8 ሲሊንደር ፖርሽ የምናየው መቀሌ ላይ ነበር። በዚህ ወቅት ሱፍና ዘመናዊ አልባሳት የሚሸጡ ሱቆች እጅግ ደምቀውና አሸብርቀው ገበያተኛውን በወረፋ ያስተናግዱ ነበር። የሀገር ባህል መሸጫ ሱቆች በዚህ ወቅት ከተለመደ ዋጋ ላይ ጨምረው ውድ የሚባለውን የሀበሻ ቀሚስ ዋጋ እስከ 40 ሺህ ብር ያስገቡት ነበር። እንደዛም ሆኖ ገዢ አያጡም። ወርቅ ቤቶችም ስራ ይበዛባቸው ነበር። ከተማው የሚገኙ ትላልቅ እና መለስተኛ ሆቴሎች ዋዜማውን የተለያዩ ታዋቂ የትግርኛ ዘፋኞችን በማስመጣት የሙዚቃ ድግስ አዘጋጅተው ምሽቱን ይጠባበቁም ነበር። የኢትዮጵያ አየር መንገድ ወደ መቀሌ የሚያደርገውን በረራ በብዙ እጥፍ ይጨምር ነበር። መጠጥ ቤቶች እጅግ ውድ መጠጦችን እና በሚሊዮን የሚቆጠሩ የተለያዩ ቢራዎችን ፍሪጅ አስገብተው የዋዜማውን ምሽት ይጠባበቃሉ። በነገራችን ላይ ኢትዮጵያ ውስጥ ያሉ ሁሉም የቢራ ፋብሪካዎች ዋነኛ የገበያ መዳረሻ የትግራይ ክልል ነው። በሕዝብ ብዛት እጅግ ብዙ እጥፍ በሚበልጡት የኦሮሚያ፣ የአማራና የደቡብ ክልል በአጠቃላይ ተደምረው ትግራይ ላይ ያለውን የቢራ ገበያ አያክሉም። በዚህ ዕለት የመቀሌ ከተማ መንገዶች የአዲስ ዓመትንና በትግራይ በዋነኝነት የሚከበረውን የመስቀል በዓል ለማክበር ከተለያዩ የሀገሪቱ ክፍሎች በመጡ የትግራይ ተወላጆች ይደምቁ ነበር። በዋዜማ ዕለት በተለይ በቀበሌ 14 የሚገኙ በመቶ የሚቆጠሩ ቡና ቤቶች ከወትሮ በተለየ መልኩ አሸብርቀው እንግዶቻቸውን መጠባበቅ ይጀምራሉ። ቀበሌ 14 ማለት የመቀሌ ዋና downtown እንደማለት ነው። የመቀሌ ሰው ሆኖ ጠዋት ለቡና ማታ ለቢራ ወደዚህ ሰፈር የማይመጣ የለም። ለበዓል ዋዜማ ደግሞ በቤቱ የቀረ ሰው ያለ እስከማይመስል ድረስ ግርግሩ ለጉድ ነበር። እያንዳንዱ ቤት ሙሉ ስለሚሆን በመተላለፊያ መንገዶች ላይ የፕላስቲክ ወንበሮች ይወጣሉ። በዚህ የአዲስ ዓመት የበዓል ወቅት የኤቲኤም ወረፋውን ማንሳትም እንችላለን። ሮማናት አደባባይ በሚወስደው መንገድ ከሚገኘው የኢትዮጵያ ንግድ ባንክ ብር በኤቲኤም ለማውጣት በምሽት ለብዙ ደቂቃዎች መሰለፍ የግድ ነበር። ምሽቱ እየገፋ ሲሄድ የሚያርፍበትን ቦታ በጊዜ ላላዘጋጀው ሰው አልጋ ማግኘት ዘበት ነው። ከፕላኔት ሆቴል ጀምሮ ሁሉም የመቀሌ ትላልቅና ትናንሽ ሆቴሎችና እንግዳ ማረፊያዎች ውስጥ አልጋ ማግኘት ፈጽሞ አይታሰብም ነበር። ብቻ ለወትሮም ተኝታ የማታድረው ከተማ ለበዓል ዋዜማ ውስኪ እንደ ውሃ እየተቀዳባት፣ ቢራ እንደ ጎርፍ እየፈሰሰባት በጭፈራ ዋዜማዋን ታሳልፍ ነበር መቀሌ ያኔ። ዛሬስ መቀሌ እንዴት ሆና ይሆን? የሀገሬ ሰው ከረሃብ ይልቅ ጥጋብ ይከፋል፣ ረሃብን በጥሬ ታሳልፈዋለህ፣ ጥጋብ ግን ያጠፋሃል ይላል። ዛሬ ላይ እድሜ ጥጋብና እብሪት ልባቸውን ላሳበጣቸው ልጆቿ ያ ሁሉ ነገር የለም። ሰሞኑን በየሚዲያው እንደምንሰማው በመቀሌ መብራት፣ ስልክ የለም። የመንግስት መስሪያ ቤቶች በሙሉ ተዘግተዋል። ባንኮች አገልግሎት አይሰጡም። በአጠቃላይ የመቀሌ መንገዶች አይደለም በምሽት በቀንም ጭር ከማለታቸው የተነሳ የራስ ኮቴ እስኪሰማ ድረስ ጭርታው ለጉድ ነው ተብሎ ነበር። ስለሆነም በልጆቿና በመሪዎቿ አቅምን ያላገናዘበ ትዕቢት ምክንያት ራሳቸው በጫሩት ጦርነት እጅግ ደማቅ የነበረችውና ወደ ጭር ያለ የሙት መንደርነት በተለወጠችው መቀሌ በጥቂት ቀናት ልዩነት የሚለወጥ ነገር አይኖርም። እንደፈለጉ ሆነው መኖር ሲችሉ በባዶ እብሪት ተገፋፍተው ሁሉንም ነገር ጨለማ አደረጉት። አሳዛኙ ነገር ደግሞ አሁንም ከውድቀታቸው ተምረው ትምህርት ለመውሰድ አለመፈለጋቸው ነው። የመቀሌ በአጠቃላይ የትግራይ እንደዚህ መሆን የሚያስደስተው ማንም ላይኖር ይችላል። ነገር ግን ከዚህ ሁሉ ውድመት በኋላም እያራመዳችሁት ያለው ኢትዮጵያን የማፍረስ የሚለውን ቅዠት ትታችሁ የሕዝባችሁን ሰላም መልሱ። ካልሆነ ቀጣዩ አሁን ካለው ሊከፋ ይችላልና ሀገር በልጆቿ ስትለማ እንጂ ከአብራኮቿ በወጡ ክፉዎች እንዲህ ስትሆን የትግራይ ሕዝብም ሊነቃና በቃችሁ ሊላችሁ ይገባል እንላለን። ሰሞኑን አንድ የህወሓት ሰነድ ይፋ መሆኑ እየተነገረ ነው። ባለ 80 ገጹ ሰነድ ህወሓት የጠቅላይ ሚኒስትር አብይን መንግስት ለማስወገድ የነደፋቸው እቅዶች የሚያትት ሲሆን አዲስ አበባን ከተቆጣጠረ በኋላ ምን ሊያደርግ እንዳሰበ በሰፊው የሚዘረዝር ነው። ሰነዱ የተዘጋጀው በመስከረም 2013 ዓ.ም እንደሆነም ተጠቅሷል። የዚህን ሰነድ ሀሳብ በወፍ በረር ስንመለከት በእርግጥም የህወሓቶች ጭንቅላት ድርቀት የሚያሰቃየው መሆኑን ያሳየናል። እውቀት የራቀው፣ ባረጁና ባሻገቱ አመለካከቶች የታጨቀ፣ ስለ ቀጠናውም ሆነ ስለ ዓለም አቀፍ ፖለቲካና የኃይል አሰላለፍ ፍጹም የተንሻፈፈና መሬት ያለውን ሁኔታ ያላገናዘበ፣ የእነሱን ክምር ኃጢአት በጽድቅ እየመነዘረ ያንን ለማስቀጠል እንደተዘጋጀ የሚያሳይ፣ ሰዎቹ የሆነ ዘመን ላይ የተቸነከሩ ቆሞ ቀር እንደሆኑ፣ ዓለም ጥላቸው መሄዷን እንኳን ያልተረዱ ግዑዛን ፍጥረቶች መሆናቸውን የሚያጋልጥ ሰነድ ነው። ወደ ወቅታዊው የሰሜኑ ሀገራችን ክፍል ሁኔታ ስንመለስ አፋር ክልል ሙሉ በሙሉ ከህወሓት ቁጥጥር ነጻ ወጥቷል። የህወሓት ልዩ ኮማንዶ ኃይል የተሰለፈበት ግዙፍ መሳሪያ ተክለው የሞት ሽረት ውጊያ ለማድረግ ወስነው የተዘጋጁበት የገረገራ ግንባር ከ4 ቀናት ጦርነት በኋላ በከፍተኛ ኪሳራ ተመተው የገረገራና ፍላቂት አካባቢዎች በኢትዮጵያውያን ኃይሎች እጅ ገብተዋል። ሰሜን ጎንደር ቁልፍ የሆነው የዛሬማ አካባቢ እንዲሁ ነጻ ከወጡ ቦታዎች የሚጠቀስ ሆኗል። እንደተሰማው በገረገራ ግንባር የረገፈው የህወሓት ኃይል እጅግ በጣም ዘግናኝ ነው። ምናልባትም በእስካሁኖቹ ጦርነቶች ሁሉ ካለቁት የህወሓት ጀሌዎች አንጻር የገረገራው ቁጥር ከፍተኛ እንደሆነ ከወታደራዊ ሹማምንቶች የተገኘው መረጃ ያመላክታል። በመሳሪያ ደረጃ በስርቆትም ሆነ በሳቦታጅ የታጠቀችው ከባድ መሳሪያዎች ዶግ አመድ ተደርጓል። በግልጽ አነጋገር ህወሓት የገረገራው ሽንፈቱ ወሽመጡን የበጠሰ ነው ማለት ይቻላል። ገረገራን ካጣ መጨረሻው መቀሌ ይሁን ተንቤን ዋሻ እርግጠኛ መሆን አይችልም። ለዚህም ነበር በሰው ኃይልም ሆነ በመሳሪያ ከፍተኛ አቅሙን በገረገራ ያሰለፈው። ህወሓቶች ግራ ተጋብተዋል። አፈቀላጤ ጌታቸው ረዳ በትዊተር ብቅ ብሎ ወደኋላ አላፈገፈግንም፣ እየገሰገስን ነው ሲል ደጋፊዎቹን ለማረጋጋት ሞክሯል። በቢቢሲና ሮይተርስ ላይ ወጥቶ ደግሞ ከአፋር የለቀቅነው የአማራውን ግንባር ለማጠናከር ነው ሲል ቀላምዷል። የመቀሌ ዩኒቨርሲቲ የቀድሞ ፕሬዝዳንትና የህወሓት አጋፋሪ ፕሮፌሰር ክንደያ በተቃራኒው ከተማ መያዝና መልቀቅ የኛ ግብ አይደለም በማለት ሽንፈታቸውን በተዘዋዋሪ በማመን የግራ መጋባቱ አካል ሆኖ ታይቷል። አንድ አቋም መያዝ አልቻሉም። ቋንቋው ተዘበራርቆባቸዋል። ሲሰጡት ዝም ብሎ የሚውጠው የተጋሩ ዲያስፖራ ለምን ሰልፍ እየወጣ እንዳለም በቅጡ አልተረዳም። ድል እየተነገረው፣ አሸናፊነት እየተበሰረለት ነጠላ ዘቅዝቆ ማቅ ለብሶ ትግራይ genocide እያለ ሲያላዝን ሲታይ በእርግጥም በመጨረሻው ዘመን ቋንቋችሁን ቀይሬ እንዳትግባቡ አደርጋለሁ እንዳለው መጽሐፉ ህወሓቶች እንደ ባቢሎን ጊዜ መግባባት ተስኗቸው በየሚዲያ ላይ ሲዝረከረኩ ማየት የሰሞኑ ትዕይንት ሆኗል። ትግራይ የህወሓት እብደት የከፋ ገጽታ የሚታይባት ምድር ሆና ቀጥላለች። ህዝቡ ለልመና አደባባይ ወጥቷል። የሚሰጥ ባይኖርም የሚለምነው የእኔ ቢጤውን አደባባዮች አጣቦታል። ህዝቡ የነጌታቸው ረዳን ቅጥፈት የሚሰማበት ጆሮ በረሃብና ችጋር ምክንያት ደክሟል። እናቶች ልጆቻቸውን ከህወሓት ጆፌዎች ለማስመለጥ ወደ አጎራባች አካባቢዎች አንጠልጥለው እየተሰደዱ ነው። ምንም ነገር የለም። ስኳር ለመድኃኒት ቢፈለግ እንኳን የሚገኝ አልሆነም። ዘይት ስሙ ጭምር እየጠፋ ነው። ጤፍ የቅንጦት ምግብ ሆኖ በ7,000 ብር ለመግዛት እንኳን ወረፋው ቀናትን መጠበቅ ግድ አድርጎታል። የመብራት፣ የውሃ፣ የስልክ፣ የኢንተርኔት አገልግሎቶች ድሮ ነበሩ እየተባለ እንደ ተረት ይነገራሉ። ባጭሩ ህወሓት የትግራይን ህዝብ ወደ ድንጋይ ዳቦ ዘመን ጎትቶ አስገብቶታል። ረሃቡንና እጦቱን ችሎ እንዳይቀመጥም በህይወቱ ፈርዶበት ለገባበት የእብደት ጦርነት እየማገደው ነው። ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ ወደ ፈጣሪ ከመጸለይ በስተቀር ምርጫው ምን ይሆን? ነገሮች በፍጥነት እየተለዋወጡ ነው። ህወሓት የኋላ ማርሽ አስገብቶ የጀሌዎቹን አስክሬን መልቀም በማይችልበት ሁኔታ እየፈረጠጠ በመሆኑ በገሃድ እየታየ ነው። የፈሪ በትር ሆኖ ሽንፈት ሲገጥመው ንጹሐንን መጨፍጨፍ፣ በደረሰበት አካባቢ ንብረት መዝረፍና ማውደም ተያይዟል። በነገራችን ላይ ህወሓት በፈጸማቸው የጅምላ ግድያዎች አንጻር አሜሪካና የአውሮፓ ህብረትም ተጠያቂ የሚሆንበት ዘመቻ መከፈት አለበት። ሌላው ተትቶ የማይካድራው፣ የጋሊኮማው፣ የአጋምሳውና የጭና ዳባት ጭፍጨፋዎች ሲፈጸም አሜሪካና ፍጹም ዓይን ያወጣ ድጋፍ መስጠታቸው በተዘዋዋሪ ተጠያቂ እንደሚያደርጋቸው ይሰማናል። የእነሱ የዲፕሎማሲና በሚስጥር የሳይበር ድጋፍ ማድረግ ህወሓት ጭፍጨፋውን እንዲፈጽም አቅምና ጉልበት እንዲኖረው አድርጎታል ማለት ይቻላል። ከዚህም ባለፈ በዝምታቸው የሚጠየቁበት ሁኔታ ካለ የህግ ባለሙያዎች ሊመክሩበት ይገባል። ቢያንስ ፍርድ ቤት መገተር ባይቻል እንኳን ጉዳዩን በተጠያቂነት ማንሳት አሁን በጭፍን እየሰጡ ካለው ድጋፍ እንዲቆጠቡ ሊያደርጋቸው ይችላል። አበቃን።